በሶማሌ ክልል በተከሰተው የድርቅ አደጋ ለከፋ ችግር የተጋለጡ ወገኖችን ለመርዳት ከሰሞኑ የተለያዩ ድጋፎች ከክልሎችና የከተማ አስተዳደሮች እየተደረጉ ይገኛል። ይህ የአይነትና የገንዘብ ድጋፍ ደግሞ የተጎዱ ወገኖች ወደሚገኙበት አካባቢዎች መጓጓዝም ተጀምሯል። የክልሉ አደጋ ስጋትና ስራ አመራር ቢሮ ከተለያዩ ክልሎች የተደረጉ ምግብና ምግብ ነክ ድጋፎችን በችግሩ ለተጎዱ ዜጎች ለማድረስ ነው ወደ 36 ወረዳዎች የማጓጓዝ ስራውን የጀመረው። በዚህ ዙር ለአንድ ወር ያክል የሚቆይ የምግብ ድጋፍ ተልኳል። ከ361 ሺህ በላይ በድርቁ የተጎዱ ዜጎችም ተጠቃሚ እንደሚሆኑ ነው የተገለጸው።
ለዛሬው 10 ዞን ውስጥ ያሉትን 36 ወረዳዎች ምላሽ እየተላከ ነው ያሉት። ከነዚህ ደግሞ ወደ አባወራ ሲቀየር ደግሞ ወደ 60,196 የሚሆኑት አባወራዎች፣ በግለሰብ ደግሞ ሲባል ወደ 361,176 ግለሰቦችን የሚሆን መመገብ፣ አንድ ወር መመገብ የሚችል ምግብ ቋሚ የሚጠቀሙትን ምግቦች ናቸው እና ሩዝ፣ ዱቄት፣ ዘይት፣ ስኳርና ቦረች ናቸው። እና እንደዚህ አይነት የተለያየ ምግብ አይነቶችን ዛሬ በዚሁ በእኛ ስር እየተላኩ ነው ያሉት።
ወቅቱን ጠብቆ መዝነብ ሲገባው ያልዘነበው ዝናብ በክልሉ አርብቶ አደር ሕዝብና እንስሳት ላይ የድርቅ አደጋን ጋርጧል። ይህን ለመታደግ እየተደረገ ያለው ርብርብ ከነዋሪዎች ባሻገር የከብት ሀብቱንም ለመታደግ ያለመ ጭምር ነው።
ከዚህም ውጭ የተለያየ የእንስሳት መኖ የሚሆኑትም ምላሽም እየተላክላቸው ነውና የእንስሳት ቢሮ እነሱም አብሮ እየሰረን እነሱም ምላሽ ለመስራት እንቅስቃሴ ላይ ናቸውና እነሱም ለዛሬ ወደ 59 የሚሆኑትን መኪናዎች መኖ፣ የእንስሳት መኖ የሚሆን ተጭኖ ወደ 38 35 ወረዳዎች የተላከ ነው።
በክልሉ የተከሰተው ድርቅ ዜጎችን ለባሰ ችግር ከማጋለጡ በፊት እየተደረገ ያለውን ድጋፍ ያደነቁት የክልሉ አደጋ ስጋትና ስራ አመራር ቢሮ ምክትል ኃላፊ ይህ ተጠናክሮ እንዲቀጥልም ጥሪ አቅርበዋል።
እነዚህ የምንላካቸው ምግቦችን በብዛት ከአዲስ አበባ ከተማ አስተዳደር ያገኘናቸው ድጋፍ ናቸው። እኛም ጀምረን ነው አሁን የምንላከውና ሆኖም ይበቃል ብለን አንገምትም። ያው priority one የምንላቸው ወረዳዎችን የምንላክላቸውና በመቀጠል ደግሞ ሌሎችን ወረዳዎች ቀጥሎ ዙሪያም ደግሞ መላክ አለብን። ያው እነሱም next week እንልካለን ብለን እንገመታለን። ያው እነዚህ ድጋፎች ያደረሱናቸውን የተለያየ ወገኖቻችን ወይ የአዲስ አበባ ይሁን ወይ የተለያየ የኢትዮጵያ ክልሎች ይሁን ያው የላቀ ምስጋና መቅረብ እወዳለሁ።